አሐዱ አምላክ አሜን። ስሜ ብፁዕ አባ ዕንባቆም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢየሩሳሌም ገዳማት ሊቀ ጳጳስ እባላለሁ። እንግዲህ ስለ ዴር ሱልጣን ቅዱስ ሚካኤል ቤተክርስቲያን ከጥንት ሲወርድ ሲዋረድ እኛ እስካለንበት ዘመን ድረስ እኛ በኢትዮጵያ መነኮሳት እና ሕዝበ ክርስቲያን ስናገለግልበት፣ ስንገለገልበት፣ ጸሎት ስንጸልይበት የነበረ ክርስቲያናችን ነው። ነገር ግን በ2010 ዓመተ ምህረት መስከረም 12 ቀን፣ ዕለቱ ዕለተ ዓርብ ነው። ቅዳሴው ተቀድሶ ሕዝቡም አስቀድሶ ወደ ቤቱ ከተመለሰ በኋላ እንግዲህ የሰዓቱ ሁኔታ ምናልባት ወደ 10፣ 11 ሰዓት ሊሆን ይችላል። በዚህን ሰዓት ባልታወቀ ምክንያት ቤተ ክርስቲያኑ ከላይ የመደርመስ አደጋ ደረሰበት። በዚሁ ምክንያት ብዙዎቻችን፣ ብዙ ሕዝብ አዝኗል፣ ተቆርቁሯል፣ ብዙ ውጣ ውረድም አድርጓል። ነገር ግን በዕለቱ ችግሩ ሲከሰት ከቦታው ተገኝተን ካየን በኋላ ለጥቂት ጊዜም ቢሆን በጎልጎታ በቤተክርስቲያን ውስጥ ማለት ነው ስብሰባ አድርገን ነበረ። በዚህን ጊዜ የተገኙ የግሪኩ ፓትርያርክ ነበሩ። እኔም ተገኝቻለሁ። ከአበው መነኮሳትም ተገኝተው ነበር። በዕለቱ ስለደረሰው ሁኔታ ሰፊ እንኳ ውይይቱ ባይሆን አጠር ባለ መልኩ ተወያይተን ነበረ። ውይይቱም በዕለቱ ስለደረሰው አስደንጋጭ ችግር ነበረ። በዚሁ ችግር ዙሪያ የተወሰነ ከተነጋገርን በኋላ አደጋ ያደርሳልና ሁለቱም ቤተ ክርስቲያን እንዲታሸግ የሚል ከመዘጋጃ ቤት አንድ ኃላፊ የሚመለከታቸው አካል መመሪያ ሰጥተው ነበር። በወቅቱ እኔም ምንም ጊዜ ባይኖረኝ ሁለቱ ቤተ ክርስቲያን ከተዘጋ ገዳማቱ ማለትም ማህበረ መነኮሳቱ ምዕመናኑ በምን ይጸልያሉ፣ በምን ይገለገላሉ? ሁለቱ መዘጋት የለበትም። ለጊዜው የቅዱስ ሚካኤል ያው አደጋ የደረሰበት እሱ ስለሆነ እሱ ያው እስከሚጠገን እስከሚሰራ ድረስ እሱ ይታሸግ እንጂ የላይኛው መድኃኔዓለም ቤተክርስቲያን አይታሸግም በማለት በዚሁ ከመታሸግ ድኗል ማለት ነው። ታሽጎ ቢሆን በእውነቱ የባሰ ሐዘን፣ ጸጸት ይደርስብን ነበረ። ምክንያቱም የፈጀው የወሰደው ጊዜ ቀላል አይደለምና 1 ዓመት ከ3 ወር ቆይቷል ማለት ነው። ነገር ግን እግዚአብሔርም ከእኛ ጋር ስለሆነ በዚያ ውስጥ እየተገለገልን እስካሁን ድረስ ቆይተናል ማለት ነው። በመድኃኔዓለም ቤተክርስቲያን ማለት ነው። አሁን እንግዲህ ብዙ ውጣ ውረድ ነበረ፣ ብዙ መከታተል ነበረ። በብዙ ቦታ ተጻጽፈናል፣ ተከታትለናል። ነገር ግን ያው ቶሎ ተፈጻሚነት አላገኘም ነበረ። ችግሩም ያው ያለው ጥንትም የሚያስቸግሩን የግብፅ ኮፕት ቤተክርስቲያን ማለት መነኮሳት እንዲሁ ችግር ይፈጥሩ ነበርና እኛ በማናውቀው መንገድ ችግር ይፈጥሩ ነበረ። ነገር ግን ያም ሆነ ይህ ብዙ ጊዜ ሲጓተት ቆይቶ እነሆ በ2011 ዓመተ ምህረት የጥቅምት የመስከረም ሚካኤል ካለፈ በኋላ ወደ መስከረም መጨረሻ ማለት ነው፣ ያው እንደሚታደስ ከእስራኤል መንግስት በሃይማኖት ሚኒስቴር በኩል መጥተው ነገሩን በስርዓቱን ነገሩን። ምክንያቱም ጊዜ ደጅ ስንጠና ነበር፣ ስንወጣ ስንወርድ ስለነበረ በዚያው ተነገረን። በዚሁ መሰረት ያው በዚህ ወር እንግዲህ ጥቅምት ሲገባ ስራው ተጀምሮ ብዙም የፈጀ አይደለም። በዚህ ወር ውስጥ የተወሰነ መጠነኛ ጥገና ለጊዜው ብዙ ባያስደስተንም እንኳ መጠነኛ የሆነ ጥገና ተደርጎለት ታህሳስ 12 ቀን 2011 ዓመተ ምህረት ቤተክርስቲያኑ ጠዋት ተባርኮ በዕለቱ የተዘጋውም የተደረመሰው ዕለተ ዓርብ ነበረ። በዕለተ ዓርብ ያው ህዝቡ በተገኘበት ሁላችንም በተገኘንበት ቅዳሴ ተቀድሶበት ወደ ነበረው መንበረ ክብሩ ታቦተ ሕጉም ገብቷል ማለት ነው። እንግዲህ በዚህ ዕለት ታላቅ ደስታ ተሰምቶናል፣ ህዝቡም ደስታ ተሰምቶታል። በዚህም ዙሪያ ብዙ ልጆቻችን ወጥተው ወርደው ብዙ ስራ ሰርተው ምንጣፉን አንጥፈው ቤተክርስቲያኑን አጥበው ወጪ አውጥተው እንግዲህ ለዚህ አድርሰውታል ማለት ነው። እንግዲህ ብዙ እንግልትም ቢደርስ ብዙ ብንፈተንም እንኳ መቼም አባቶቻችን በመከራ እያለፉ ለክብር እንደበቁ ሁሉ የእኛም መታገሱም ሆነ መውጣቱ መውረዱ ምና ልጆቻችን ተቸግረዋል፣ ብዙ አዝነዋል። ሁላችንም አዝነናል። ገዳሙ አዝኗል፣ መነኮሳቱ አዝነዋል። ይህን ያህል ዓመት ማለት አንድ ዓመት ከ3 ወር መዘጋት ቀላል አይደለም። ትልቅ ስጋት ነበረን። ግን እግዚአብሔር ከኛ ጋር ስለሆነ ያን ስጋት አርቆ የእስራኤል መንግስት በእውነቱ ትልቅ ትልቅ ውለታ ነው ማለት ይቻላል። እንዳለው እንደምንሰማው ጫና ሳይሆን እድሳቱ ምንም ቢሆን ቀለል ያለ ቢሆን ያለውን ነገር ድምጻችን አዳምጦ አቤቱታችን አዳምጦ መጠነኛ ጥገና ጠግኖ ለዚህ ስላበቃን የእስራኤል መንግስትንም ሳላመሰግን አላልፍም ማለት ነው። እንግዲህ ቤተክርስቲያኑ እዚህ ላይ ደርሷል። አሁን ደስተኞች ነን። እግዚአብሔርን እናመሰግናለን፣ ሕዝባችንን እናመሰግናለን። ይህን ያደረገ በእውነቱ እግዚአብሔር ክብር ምስጋና ይግባው እንላለን። ነገር ግን አሁንም ቢሆን ከላዩ ላይ ያለው ብረት ብዙ ነገር አለ ከላይ አሁንም ለአደጋ የሚያሰጋ አሁንም ያሰጋናል። ይህም ነገር የተከሰተው ያ ከላይ የተጫነው ብረቱ ድንጋዩ ሲከብደው ይሁን የምናውቀው ነገር የለንም። ነገር ግን ስጋታችንን በደብዳቤ ከአንዴም ሁለቴም ሶስቴም ከኢትዮጵያ ቅዱስ ፓትርያርኩ ብፁዕ ወቅዱስ አቡነ ማትያስ ደብዳቤ ጽፈዋል። እኛም ደብዳቤ ጽፈን ለግሪኩ ፓትርያርክ አቅርበናል። ምክንያቱ ይሄ አደጋ እየፈጠረ ነው፣ አደጋ እየፈጠረብን ነው ያለውና እንዲነሳልን ይህም ጽፈን ነበር። እስካሁን ድረስ በሱ በኩል ያው ብዙ ምላሽ የለውም ማለት ይቻላል። በዓለም ያሉ ወገኖቻችን ሁሉ በኢየሩሳሌም ስላለው ገዳማችን ስለ ዴር ሱልጣን ሆነ ስለሌሎቹም ገዳማት ሁሉም ሊያስብ ሊቆረቆር አስፈላጊውን እገዛ ሁሉ እንዲያደርግ እንጠይቃለን። ምክንያቱም የተጠየቀው ጥያቄ ሁሉም የመድኃኔዓለም ቤተክርስቲያን የአባቶችን መኖሪያ ሁሉም እንዲታደስ ነበር ጥያቄያችን። ነገር ግን በጥያቄያችን መልክ የተሰራ ነገር የለም። አሁንም መላው የኢትዮጵያ ሕዝበ ክርስቲያንም ሆነ ሌላውም ኢትዮጵያ የሆነ ሁሉ ስለ ዴር ሱልጣን ገዳማችን ስለ መብታችንም ሆነ ስለ ስራው ሁሉም ድምፁን ሊያሰማ ይገባል። ወደ እግዚአብሔር ማሰማት ያስፈልጋል። ወደሚመለከተውም አካል ድምፁን ሊያሰማልን ይገባል ነው የምንለው። እንግዲህ በአሁኑ በ21ኛው ክፍለ ዘመን ይህ ገዳም በምን አይነት እንዳለ ሁሉም ስለሚያውቅ ስለሚረዳ ወደፊት የመድኃኔዓለም ቤተክርስቲያን አሁን ያፈሳል ዝናብ በአሁኑ ሰዓት የመነኮሳቱን ቤት ሆነ በበጋ መከራ ነው፣ በክረምትም መከራ ነው። ታላቅ ጫና ያለበት ቦታ ስለሆነ ምናልባት እግዚአብሔር ቢፈቅድ እግዚአብሔር ቢረዳን ሁላችንም በአንድነት ጮኸን ወደ እግዚአብሔርም ጮኸን ወደ መላእክቱም አካል ጮኸን ወጥ የሆነ እድሳት እንዲደረግልን ወጥ የሆነ እድሳት እንዲያገኝ ቦታው ጥበቃ እንዲደረግለት የሚለውን ነገር መላው የኢትዮጵያ ሕዝብ ይህን ድምፅ ሰምቶ ሁሉም የራሱን እገዛ እንዲያደርግ በቤተ ክህነቱም ሆነ በቤተ መንግስትም በሕዝቡም በሁሉም ዘንድ የራሱን ድርሻ እንዲወጣ ነው። እዚህ ያለነው እኛ ቦታ መጠበቅ እንጂ አቅማችን አናሳ ነውና፣ ስለዚህ ሁሉም የተቻለውን ስለ ኢየሩሳሌም ስለ ዴርቶጋዳ ገዳማችን ሁሉም ሊያስብ ሊቆረቆር ራሱ የሚጠበቅበትን ሁሉ ማድረግ የሚገባውን እንዲያደርግ እጠይቃለሁ። ይህም እዚሁ ድረስ መጥታችሁ ይህንን ቃለ መጠይቅ ስላደረጋችሁ በገዳሙ ስም አመሰግናለሁ።
ይስጥልኝ።